ለዓለም ሁሉ አስታራቂ ሆኗል በደሙ። ስለዚህ እኔ አስታረቅኳችሁ፣ ከዚህ በኋላ የኔ ናችሁ፣ ሰላም ለእናንተ ይሁን አለ። ቸር ያሰማን መድኃኔዓለም። በዝግ ቤት ውስጥ ባዩት ጊዜ ቁስሉን ሲያዩ ደስ አላቸው። ቁስል ይዘገንናል፣ የጌታ ግን አላመማቸውም። ምክንያቱም ታምራት ያደረገ ቁስል ነው። ስለሱ ስለነሱ ስለ ወዳጆቹ የቆሰለው ቁስል ነው። ከዚያ በኋላ ሞትን ድል ያደረገ ቁስል ነው። ድኗል። አሁን ያለው የሕመም ምልክት አይደለም። ድል የያዘ የፍቅር ምልክት ነው። ከትንሣኤ በኋላ ቁስሉ ምልክት ነው። ሰይጣን እኔ ክርስቶስ ነኝ እያለ አስቸገረ ይባላል። ከዚያም በኋላ ቅዱሳን አንድ የበቃ ሰው የታለ ቁስልህ አለው ይባላል። የታለ የቆሰልክበት ቁስልህ? የታለ የተቸነከርክበት ችንካርህ? ጅራፍ ያረፈበት ጀርባህን አሳየኝ። ክርስቶስ መሆንህን በዚያ አውቃለሁ። ብዙ ሐሰተኞች ይነሳሉ፣ የሰንበር ምልክት የለባቸው። ብዙ መምህራን ይነሳሉ፣ ብዙ ክርስቶሳውያን ይነሳሉ፣ የችንካር ምልክት የላቸውም። እውነተኛው የችንካር ምልክት ያለበት ነው። ስለዚህ ዓይኖቻቸውን ተክለው እያዩ እያዩት ወደ ላይ አረገ ይላል። ክብርና ምስጋና ለስሙ ይሁን። ከፍ አለ። ዝም ብለው ነበር፣ ተጨንቀው ነበር። በባሕሩ ገመድ ላይ ሲራመድ የነበረው ኃይል እናየዋለን ቢሉ በባሕሩ ዳርቻ ውሃ የሚያጠጣ ሆነ። በዓይኖቹ የሚከተላቸው አምላክ የሚበላላችሁ የሚላቸው ሆነ። የቆሰለ እጆቹን እያሳየ አንዳች የሚበላለ የሚላቸው ሆነ። ደስ ቢላቸውም ልባቸው ይከፈላል። አሁን ግን ነገራቸው፣ ተውህበኒ ስልጣነ ሰማይ፣ ምድርና የሰማይ ስልጣን ተሰጠኝ። ስልጣን የሚወሰድበት ሆኖ አይደለም፣ በገዛ ፈቃዱ ሰው ሆኖ ዝቅ ብሏልና ተመለስኩኝ ወደ ባህሪ አባቴ ሲል ነው። እግዚአብሔር አረገ ወጣ ብሎ እኮ ዝም አይልም። እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ይላል ዳዊት። እግዚአብሔርማ በመንበሩ ለዘላለም አለ ይላል። ታዲያ አረገ ወጣ ወረደ ምን ማለት ነው? የሰው ልጆች ከደረሰባቸው የኃጢአት ውጣ ውረድ ለማውጣት እግዚአብሔር ይህንን ቀመሰ ሲል ነው። በተለየ አካል እግዚአብሔር መጣ። ከዛ አልጎደለም፣ እግዚአብሔር ግን መጣ። መላእክት ከዛ ስላልጎደለ እያዩት ከፍ ሲል መኳንንት ደጁን ክፈቱ የሚል ድምፅ በሰማይ ተሰማ ይላል አባ ጊዮርጊስ ዘጋስጫ። መኳንንት የተባሉ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ነው። ደጅ የሚከፍቱ ሆኖ አይደለም፣ ሰው ሆኖ የመጣውን አምላክ በክብር ይቀበሉት ዘንድ ነው። እና ዳዊት ይሄ እግዚአብሔር በሰማይ ደጆችን ክፈቱ በሚለው ድምፅ በደስታ አረገ አለ። አባ ጊዮርጊስ ዘጋስጫ ያዕቆብ ሆይ ና ከእኛ ጋር ዕርገቱን እናክብር። እነሆ ኮንኪተር ከተመለ ዕርገት ከምድር እስከ ሰማይ መሰላሎች ብለን የምንጠራት እመቤታችን ቀጥ ብሎ ቆሞ ሰማይ ነክቶ ያየነው መሰላል፣ መሰላሉ እመቤታችን፣ ርደተ መላእክቱ ዝማሬ የተቀመጠባት እግዚአብሔር ከፍ ማለት ዕርገቱ አይደለምን? የማርያም ሥጋ ሰማይ አድርጓል። ክርስቶስ ተዋሕዶ በአባቱ ቀኝ ተቀምጧል። ክብርና ምስጋና ለአምላካችን ይሁን። እኛ ስለ ድንግል ማርያም በምድር ጥያቄ እናነሳለን። እግዚአብሔር ግን በሰማይ በአባቱ ቀኝ በልጇ አስቀምጦታል። ተመልከቱ፣ እግዚአብሔር መርጧታልና አስቀድሞ። ስለዚህ ና ያዕቆብ ሆይ የመሰላሉን በዓል አብረን እናክብር። በፍኖተ ሎዛ ያየኸው መሰላል የጌታ ዕርገት ነው። እነሆ በደብረ ዘይት ተራራ ላይ ሲያርግ አየነው። መሰላሉ ምድር ነክቶ ሰማይ ነው። እሷም እመቤታችን ናት። ምድራዊት ስትሆን ሰማያዊት ሆነች። ምክንያቱም ሰማያዊ አምላክ እግዚአብሔርን ወልዳዋለችና። ድንግል ማርያም ከሐና ከኢያቄም ተወልዳ ከማንም ያልተወለደውን ቅድመ ዓለም ያለ እናት ከአብ የተወለደውን መድኃኒት ክርስቶስን እሱን ወልደዋለችና፣ ድንግል ማርያም ሰማይን ታቀፋለችና፣ ድንግል ማርያም ሰማይን ነክታለችና፣ የእኛም ሥጋ ስለተዛመደችን መመኪያችን ስለሆነች እኛም ሰማይ ነካን። ስለዚህ ወደ ሰማይ ለወጣው ለእግዚአብሔር ስንዘምር ሕሊናችን ወደ ላይ ይወጣል። የምዕመናን ሐሳብ አብርሆን ለአዕይንትየ ከመ ይኑማ ለመዊት፣ አቤቱ ለሞት እንዳልተኛ ዓይኖቼን አብራ። ይሄ የዳዊት ጸሎት ነው። እናም ዓይናቸው ተተከለ፣ ደመና ከዓይናቸው እስክትሰውረው በኃይል በጌትነት አረገ። ሰማየ ሰማያት ሰንጥቆ ገባ። መኳንንት ደጁን ከፈቱ። በሰማይ እልልታና ዝማሬ ሆነ። እግዚአብሔር ምርኮን ሰብስቦ ከፍ አለ። ክብርና ምስጋና ለስሙ ይሁን። ሲኦልን ባዶ አደረገና ከፍ አለ። ሰማይ ዘመንገለ ጽባሕ ናሁ ይሁብ ቃሎ ቃለ ኃይል፣ ቃሉን ሰጣቸው፣ ሲባርካቸው ተለየ። ከፍ አለ እግዚአብሔር። እኛንም ከፍ ያደርገን መድኃኔዓለም። ከዚያ በኋላ ዓይናቸው አልነቀል አለ። የላዩን ማሰብ ጀመሩ። የሰማዩን ክብር በመንፈስ ማንበብ ጀመሩ። መውጣት መውጣት አሰኛቸው።
አሁኑኑ በሞትን አሉ። ሰው ሲበቃ መኖር ያስጠላዋል። ሰው እግዚአብሔርን ሲያገኘው ምግብ ያስጠላዋል። ሰው ከእግዚአብሔር ጋር ሲነጋገር ምግብ ያስጠላዋል። ምግብ የሚያፈርስ ነገር ነው። በልጅነታችን እንድንፋፋ የምንበላው ምግብ ማዕከለ ዘመን ስንጨርስ እንድንከሳ መመገብ እንጀምራለን። የሰውነታችንን ክብደት ለመቀነስ ምግብ እንቀንሳለን። አያችሁ፣ ፈራሽ በስባሽ ነው የያዝነው ነገር። የምንበላው ምውት ነው፣ የሞተ ነው። ሕይወት የሚሆነው እግዚአብሔር ነው። ሙሴ በተራራው ላይ ከእግዚአብሔር ጋር ሲያወራ ስለ ምግብ አላሰበም። ኤልያስ ከእግዚአብሔር ጋር ሲሆን እስከ እግዚአብሔር ተራራ ሲሄድ 40 ቀን ስለ ምግብ አላሰበም። የእግዚአብሔር ሰዎች ገዳም ሲገቡ፣ በዓታቸውን ሲዘጉ ፍትፍት ይዘው አይሄዱም። ለሱባኤ ሲገቡ ጥርኟንም የያዟትን ባቄላና ሽምብሮ ይተዋታል፣ ሽምብሮዋን ይተዋታል። ምክንያቱም እግዚአብሔር ክብር ስለሆነ የእግዚአብሔር ክብር ስጋን ያስረሳል። የእግዚአብሔር መንፈስ የስጋን አይዘነጋም። ያቺ ሴት እንስራ ይዛ ውሃ ልትቀዳ ተጠምታ የመጣችው ሴት ከነፍሷ ስትጠግብ የስጋዋን አስረሳ። እግዚአብሔር የስጋን የሚያስረሳ እርካታ ይስጠን ለሁላችን። ከዚያ በኋላ ጥላ ጥላ ሄደች። ከተማ ያሉትን በሙሉ ውሃ ከመቅዳት ይልቅ ኑ የሕይወት ውሃ ምንጭ አለላችሁ ከጉድጓዱ አጠገብ ጠጡ አለቻቸው። እግዚአብሔር ሲገኝ እርካታ ነው። አሁን እኛ በምድር ላይ ጥሪት ለመሰብሰብ፣ ገንዘብ ለማከማቸት፣ ስልጣን ለማግኘት፣ ተሰሚነት ለማግኘት ብዙ ስራ እንሰራለን። ይህ ሁሉ ፈራሽ በስባሽ ስንሞት ያልቃል፣ ስንሞት ያልቃል። የዛሬ 10 ዓመት ዝነኛ የነበረ ቦክሰኛ ዛሬ የለም፣ ጡረታ ወጥቷል። የዛሬ 10 ዓመት ዝነኛ የነበረ ኳስ ተጫዋች ዛሬ የለም፣ ጠፍቷል። የዛሬ 10 ዓመት ዝነኛ የነበረ ፕሮፌሰር ዛሬ የለም፣ ጡረታ ወጥቷል። ይደክመዋል። ዓለም አድክማ ጡረታ ታወጣለች። የዛሬ 13ኛው መቶ ክፍለ ዘመን የነበሩ አቡነ ተክለ ሃይማኖት ግን ጡረታ ወጥተዋል? ንገሩኝ እስኪ። በእግዚአብሔር ዓለም ጡረታ የለም። እግዚአብሔር ሁልጊዜ ከእኛ ጋር ነው። ሰው እግዚአብሔርን ሲያገኝ ጡረታ የለበትም። ሰው እግዚአብሔርን ሲያገኝ ድካም የለበትም። ሰው እግዚአብሔርን ሲያገኝ ብርቱ ነው። ስለዚህ አይተውታልና ሲወጣ መውጣት አማራቸው። ሁሉን ነገር ረሱ። ከዛ መልአኩ ቀሰቀሳቸው። ለተልእኮ ታስፈልጋላችሁ። እናንተ የኢየሩሳሌም ሰዎች ሆይ ለምን ትኩር ብላችሁ ታያላችሁ? እንዲህ ሲወጣ ያያችሁት እኮ ይመጣል አላቸው። ያላችሁን አስቡና ወደ ኢየሩሳሌም ተመለሱ። ጽንዑ ተስፋሁ ንበሩ በኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከላይ ኃይልን እስክትለብሱ በኢየሩሳሌም ቆዩ ብሏችሁ ሄዷል። እያመሰገኑ ገቡ። እንዲህ ሲሄድ ያየነው ክርስቶስ ይመጣል። እንዴት ይመጣል? አብርሆ አዕይንትየ ከመ ኢይኑማ ለመዊት፣ አቤቱ ለሞት እንዳልተኛ ዓይኖቼን አንቃ። ከዚያ በኋላ ሐዋርያት መጋዝ የማይፈሩ ሆኑ። ከዛ በኋላ ሐዋርያት ገጀራ የማይፈሩ ሆኑ። እግዚአብሔርን ሲያይ ሰው ገጀራ ማይፈራ ይሆናል። እግዚአብሔር ሲጠፋበት ገጀራ አንሺ ይሆናል። አሁን ሀገራችንን እያወካት ያለው እግዚአብሔር የጠፋበት ገጀራ አንሺ ነው። እግዚአብሔር የጠፋበት የምድር ክርፋት የሸተተው ጉንፋን ነው። አሁን እየረበሸን ያለው በሁሉም ውስጥ፣ በሃይማኖትም በመንግስትም ውስጥ የሀገራችን ትልቁ ችግር ጉንፋን ነው። ጉንፋኑ ደግሞ ኑፋቄ ነው፣ ክህደት ነው። ዓይኖቻችንን ይባርክልን መድኃኔዓለም። ስለዚህ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማያት፣ ወደ ሰማያት ከፍ ላለው ለእግዚአብሔር ብቻ ዘምሩ። ያን መሬት ተከፍቶ ታያላችሁ። እንዲህ ሲሄድ እንዳያችሁት ሲመጣ ታያላችሁ። አማን አማን እብለክሙ እንዘ ትሬእዩ ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ዲበ ወልደ እጓለ እመሕያው ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 52። እውነት እውነት እላችኋለሁ ታያላችሁ፣ ሰማይ ተከፍቶ ታያላችሁ። ሰማይ ተከፍቶ ታያላችሁ። ወይትረኀዋ ሰማያት ወመላእክተ እግዚአብሔር እንዘ ይወርዱ፣ እንዘ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው። ሰማይ ተከፍቶ ታያላችሁ። እውነት እውነት እላችኋለሁ አማን አማን እብለክሙ ትሬእዩ እንዘ ይትረኀዋ ሰማያት ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ዲበ ወልደ እጓለ እመሕያው። እውነት እውነት እላችኋለሁ ሰማይ ተከፍቶ መላእክት ሲወጡና ሲወርዱ ታያላችሁ። ያረገው እግዚአብሔር ሲመጣ ታያላችሁ። እግዚአብሔር ወደ ሰማይ ሲወጣ ታያላችሁ። ብቻ እውነት እውነት እላችኋለሁ ዓይኖቼን አብራ ለሞት እንዳልተኛ ብላችሁ ለምኑት። ከፍ ያለው እግዚአብሔር የእኛን ሥጋ ይዞ ነው ከፍ ያለው። በአባቱ ቀኝ የተቀመጠው ሥጋ የእኛ ሥጋ ነው። ከድንግል ማርያም የነሳው ሥጋ ስሙ የተመሰገነ ይሁን። ስለዚህ ዕርገት የምዕመናን ልቦና ወደ ሰማይ የሚያደርግበት ነው። ላዕለ ይኩን ሕሊናክሙ፣ በሰማይ ያሉ ልብክሙ፣ እነሆ ሕሊናችሁ በላይ ይሁን፣ ልቡናችሁ በሰማይ ይሁን። ከምድር የምናገኘው ጥቅም የለም። ይኸው ምድር ቆሽሻለች፣ ክፍፍል በዝቷል፣ ልዩነት በዝቷል።
ስንት ዓመት እንደሚኖር የማያውቅ ሰው ወንድሙን ለመግደል ሰልፍ ሲወጣ ታያላችሁ። ከዚህ በላይ ክርፋት የለም። ከዚህ በላይ ኃጢአት የለም። ምድር ታስይዛለች። ድንገት ውሃ አይታ የማታውቅ መሬት ካፊያ ሲዘንብባት የሚኖርባት ሕዝብ ሁሉ ጉንፋን ይዘዋል። የነካ ውሃ የሚይዘው እርጥበት ሕዝቡን ያውከዋል። ዓለም እንደዚህ ሆናለች። ትንሽ የወረደው እርጥበት አዘል ሰው ሁሉ ጉንፋን፣ የዘረኝነት ጉንፋን ሕዝቡን ፈጅቶታል። የብሔርተኝነት ጉንፋን ፈጅቶናል። የጥቅማ ጥቅም ፈላጊነት ጉንፋን ፈጅቶናል። የምቀኝነት ጉንፋን ፈጅቶናል። ይሄ ሁሉ ህመም ነው ምድር በማየታችን። ቀና በሉና እግዚአብሔርን እዩት። ወደ ሰማይ ተመልከቱ። ነጽሩ ኀበ ሰማይ፣ ወደ ሰማይ እዩ። አብርሃም ልጅ ቢያጣ ወደ ሰማይ ተመልከት አለው። ቢያይ እንደ ከዋክብት አበዛልሃለሁ አለው። ቢያምን ጽድቅ ሆኖ ተቆጠረለት። እግዚአብሔር ያጽድቀን ሁላችንን። የጌታችን ዕርገት ልቡናችንን ሰማይ የሚያወጣ ይሁን። ዓይኖቻችንን ባርክልን በሉት። ምድርን ትተው የላዩን ያስቡ። የሰማዩን ክብር በመንፈስ እንድናይ ዓይኖቻችንን ባርክልን። አብርሆ ለአዕይንትየ ከመ ይሩኡ ዓለማዊ። አቤቱ ለሞት እንዳልተኛ ዓይኖቼን አጥራ። የዚህ ዓመት ዕርገት ያለ ንስሐ አያምልጠን። እንግዲህ ነፍሳችን ታርግ ከእግዚአብሔር ጋር፣ ልቡናችን ያርግ ከእግዚአብሔር ጋር፣ ዝማሬያችን ያርግ ከእግዚአብሔር ጋር። በቆሰለ ሰውነት ብንዘምርለት እንዴት እንዘምራለን? ሰማይ ለወጣው ዘምሩ ነው የሚለው፣ መሬት ላይ ለወደቀው ዘምሩ አልተባለም። የወደቀች ነፍስ ይዘን ብንዘምር ጥቅም የለውም። ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማያት፣ ቅንነት ወዳለ ወደ ሰማይ። ምድር ውሃ ትይዛለች። ከዚያ በኋላ ግን ውሃውን መልሳ ወደ ላይ ታተናለች። የሰው ልጆች ሕይወታቸው በእግዚአብሔር ነው። የቀረው ነገር ሁሉ መሬት ይቀራል። የሚሄደው ንጹሕ ውሃ፣ ውሃ በጭቃ ለውሳችሁ በሳፋ ላይ ብታስቀምጡ ፀሐይ ላይ ጭቃው ይደርቅና አፈር ይሆናል። ውሃ ወዴት ይሄዳል? ይተናል። ሰማይ ቆሻሻ አይወስድም። ቆሻሻው ሳፋ ላይ ይቀራል። ስለዚህ ሰማይ የሚወስደው ንጹሕ ነው። ድንግል ማርያም ሰማይ ናት፣ ንጽሕት ሰማይ፣ ንጹሕ ፀሐይ ክርስቶስ ወጣባት። አሁን ሰማይ ስናይ እሷን እናያለን። እሷን ተሻግረን ልጇን ፀሐይን እናያለን። በልጇ ብርሃን ሰማይ እንሆናለን። አብርሆ ለአዕይንትየ ከመ ይሩኡ ዓለማዊ። አቤቱ ለሞት እንዳልተኛ ዓይኖቼን አብራዋል። እንዴት ነው ለሞት የማይተኛው? የያዝነውን ክፉዎች ነገር ስንተው ነው። ምዕመናን፣ እግዚአብሔር አርጓል። በይባቤ፣ በመለከት ድምፅ፣ በዝማሬ በከፍታ አርጓል። ዛሬ የእኛ ትልቅ ልደታችን ነው። እግዚአብሔር ያረገበት ዕርገት የሚከበረው ሐሙስ ነው። በኢያርግና ኢይወርድ አይወጣም ከሐሙስ። በቅዱስ ያሬድ ዜማ ይህ ሳምንት ለዕርገት ይሰጣል። ምክንያቱም ከዕርገት እስከ ጰራቅሊጦስ የዕርገት ዝማሬ ይዘመራል። ስለ ትንሣኤ ስናወራ ቆይተን ነበር። አሁን የተነሳው አርጓል። ከዚህ በኋላ የምናወራው ስለ ዕርገት ነው። እሑድ ሲመጣ ሳምንት ደግሞ።